ሰላም ሰላም የተወደዳችሁ እግዚአብሔር ቤተሰቦች፣ በዚህ ቻናል መጽሐፍ ቅዱስን በትክክል ለመረዳትና በሕይወታችን ለመተግበር ጥናት ጀምረናል። መጽሐፍ ቅዱስ ሕይወታችሁን እንዴት ሊለውጥ እንደሚችል ለመማርና ይህን መንፈሳዊ ጉዞ ለመጀመር ዝግጁ ናችሁ? የዛሬው የመግቢያ ጥናታችን መንፈሳዊ ለውጥ በሕይወታችን እንዲታይ መሰረት ይጥላል። ተከታተሉን። ጥያቄ ወይም አስተያየት ካለዎት ደግሞ በ comment መስጫው ይላኩልን። ስለ መጽሐፍ ቅዱስ ምንነት በአጭሩ በመግለጥ የዛሬውን ጥናታችንን እንጀምር። መጽሐፍ ቅዱስ የቅዱሳት መጽሐፍት ስብስብ ነው። ማለትም በአንድ ጊዜና በአንድ ቦታ የተጻፈ አንድ መጽሐፍ ሳይሆን በተለያዩ ግለሰቦች የተጻፈ መጽሐፍ ነው። እንደ አንድ library የተለያዩ ጽሑፎችን የያዘ መጽሐፍ ነው። በዋናነት መጽሐፍ ቅዱስን ከሌሎቹ የተለየ የሚያደርገው ታዲያ የእግዚአብሔር ቃል መሆኑ ነው። የዚህ መጽሐፍ ምንጩ ወይም ባለቤቱ እግዚአብሔር እንጂ ጸሐፊዎቹ አይደሉም። መጽሐፍ ቅዱስ የእግዚአብሔር መገለጥ ስለሆነ በውስጡ ያለው ትምህርት ሁሉ ሊዋሽ በማይችል እግዚአብሔር የተሰጠ የታመነ ቃል ነው። እግዚአብሔር እውነት ስለሆነ ቃሉም እውነት ብቻ ነው። የመጽሐፍ ቅዱስም ስልጣን ከዚህ ጋር የተቆራኘ ነው። መጽሐፍ ቅዱስ ቅዱሳን ሰዎች ስለ እግዚአብሔር የተናገሩት ሳይሆን የራሱ የእግዚአብሔር ድምፅ ነው። ይህ ስለ መጽሐፍ ቅዱስ ምንነትና አመጣጥ ያስረዳል። በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ በማለት ስለ መጽሐፍ ቅዱስ ምንነት ይነግረናል። እንዲሁም በሁለተኛ ጴጥሮስ ምዕራፍ 1 በቁጥር 20 እና 21 መሰረት ቅዱሳን ሰዎች ቅዱሳት መጽሐፍትን ሲጽፉ እግዚአብሔር እንዲነገርለት የፈለገውን እውነት ብቻ ያስተላልፉ ዘንድ መንፈስ ቅዱስ እንደመራቸውና እንደተቆጣጠራቸው ያስረዳል። መንፈስ ቅዱስ ጸሐፊዎቹን እስከምን ድረስ እንደመራቸውና እንደተቆጣጠራቸው የመጽሐፍ ቅዱስ ምሁራን የሚያስቀምጧቸውን የተለያዩ አመለካከቶች በሌላ ክፍል የምናነሳቸው ይሆናል። መጽሐፍ ቅዱስ ብሉይ ኪዳንና አዲስ ኪዳን በመባል በሁለት ዋና ዋና ክፍሎች የሚከፈል ሲሆን ብሉይ ኪዳን 39 ቅዱሳት መጽሐፍትን እንዲሁም ደግሞ አዲስ ኪዳን 27 መጽሐፍትን የያዘ ነው። በአጠቃላይ መጽሐፍ ቅዱስ የ66 ቅዱሳት መጽሐፍት ስብስብ ነው። የብሉይ ኪዳን መጽሐፍ በአራት ክፍሎች የሚከፈል ሲሆን የሕግ መጽሐፍ ከኦሪት ዘፍጥረት እስከ ኦሪት ዘዳግም ያሉትን አምስት መጽሐፍት፣ የታሪክ መጽሐፍ ከመጽሐፈ ኢያሱ እስከ መጽሐፈ አስቴር ያሉትን 12 መጽሐፍት፣ የጥበብ መጽሐፍ ከመጽሐፈ ኢዮብ እስከ መኃልየ መኃልይ ዘሰሎሞን ያሉትን አምስት መጽሐፍት እንዲሁም የትንቢት መጽሐፍ ከትንቢተ ኢሳይያስ እስከ ትንቢተ ሚልክያስ ያሉትን 17 መጽሐፍት ይይዛሉ። አዲስ ኪዳንም እንዲሁ በአራት የሚከፈል ሲሆን ከማቴዎስ ወንጌል እስከ ዮሐንስ ወንጌል ያሉትን አራት ወንጌላት፣ በታሪክ መጽሐፍ የሚመደበው የሐዋርያት ሥራ መጽሐፍ፣ መልእክታት ማለትም ከሮሜ መልእክት እስከ ይሁዳ መልእክት ያሉትን 21 ደብዳቤዎች እንዲሁም በሥነ ጽሑፍ ቅርጹና ይዘቱ ከትንቢት መጽሐፍት የሚመደበው የዮሐንስ ራእይ መጽሐፍ ናቸው። ይህንን አከፋፈል ማወቅ የመጽሐፍ ቅዱስ አተረጓጎማችንን በማገዝ ቅዱሳት መጽሐፍትን የበለጠ በጥልቀት እንድንረዳቸው ያስችላል። ምክንያቱም የአንድን መጽሐፍ የሥነ ጽሑፍ ዘውግ ወይም genre ባላገናዘበ መልኩ ለሁሉም የሥነ ጽሑፍ አይነቶች ተመሳሳይ የሆነ የአጠናን መንገድን መከተል ወደ ስህተት ይመራናል። ለምሳሌ አቡቀለምሲሳዊ ወይም apocalyptic ጽሑፎችን በምንተረጉምበት በዚያው መንገድ ሌሎች ክፍሎችን መተርጎም ትክክል አይደለም። መጽሐፍ ቅዱስ የተለያዩ የሥነ ጽሑፍ አይነቶችን በአንድነት አሰባጥሮ የያዘ መጽሐፍ መሆኑ ስነ ጽሑፋዊ ውበትና በትርጓሜውም ጥልቀት እንዲኖረው አድርጎታል። የሕጉ መጽሐፍ አድርግና አታድርግ በሚል መንገድ የእግዚአብሔርን ሕግ በማስተማር ማለትም በእግዚአብሔርና በሕዝቡ መካከል ያለውን ቃል ኪዳናዊ ግንኙነት በመግለጥ፣ የታሪክ መጽሐፍ ከእስራኤል መታዘዝና አለመታዘዝ እንድንማር በማድረግ እግዚአብሔር ለተስፋዎች ያለውን ታማኝነት በትረካ መልክ በመንገር፣ የግጥምና የጥበብ መጽሐፍት መለኮታዊ ጥበብን በማስተማር እንዲሁም ከእውነተኛ የሕይወት ልምዶች በመነጩ ዝማሬዎችና ጸሎቶች የእግዚአብሔርን ሕዝብ በጥልቅ ስሜት ወደ አምልኮ በመምራት፣ ትንቢት የወደፊቱን በመተንበይና ወደ መሲሁ በመጠቆም በአጠቃላይ ቅዱሳት መጽሐፍት ሁሉ በአንድነት እግዚአብሔር የመዋጀት ዕቅዱን እንዴት ከግብ እንዳደረሰው በተለያየ መንገድ የሚተርኩ ናቸው። አምስቱ የሙሴ መጽሐፍት ለነቢያቱ አገልግሎት መሠረት ናቸው። ነቢያቱ ሕጉን በመተርጎምና በማብራራት ሕዝቡን ወደ ሙሴ ሕግ መልሰዋል። በእግዚአብሔርና በሕዝቡ መካከል ያለውን ቃል ኪዳናዊ ግንኙነት አድሰዋል።
ደግሞም ነቢያቶች ሕጉ በአዲሱ ኪዳን በክርስቶስ አማካኝነት በሙላት እንደሚፈጸም አስቀድመው ጠቁመዋል። እንዲሁ በአራቱ ወንጌላት የኢየሱስ ክርስቶስ ሕይወትና አገልግሎት በሙላት ተገልጧል። ሐዋርያቶችም ሕይወታቸውንና አገልግሎታቸውን በወንጌላቱ መስርተዋል። እንደ ክርስቲያን ታዲያ 66ቱም ቅዱሳን መጻሕፍት አፈወተ እግዚአብሔር እንደሆኑና በመካከላቸውም አንዳች የሥልጣን ልዩነት እንደሌለ መረዳት ያስፈልጋል። ይህ መሠረታዊ ነገር ነው። መጽሐፍ ቅዱስ እንዴት ተጻፈ የሚለውን ሐሳብ ስንመለከት መጽሐፍ ቅዱስ እንዲጻፍ እግዚአብሔር ብዙ ቅዱሳኖችን ተጠቅሟል። መጽሐፍ ቅዱስ 40 በሚደርሱ ግለሰቦች የተጻፈ ሲሆን ከ1400 ዓመተ ዓለም እስከ 100 ዓመተ ምህረት በአጠቃላይ 1500 ዓመታትን ያህል የፈጀ እጅግ ጥንታዊና አስደናቂ መጽሐፍ ነው። ሲጻፍና ሲደራጅ የፈጀውን ረጅም ዘመን እያሰብን የመጽሐፍ ቅዱስን ይዘትና ወጥነት ስንመለከት መጽሐፍ ቅዱስ በእውነትም የተለየ የእግዚአብሔር ቃል ነው በማለት እንደነቃለን። መጽሐፍ ቅዱስ እንዲጻፍና ለሕዝቡ እንዲተላለፍ እግዚአብሔር የሰዎችን ታሪክ፣ ቋንቋና ባህል ተጠቅሟል። በእነዚህ ሰዎች የተንጸባረቀው ማንነታቸው፣ ስራቸው፣ ልምምዳቸው፣ ስሜትና ፍላጎታቸው ሁሉ እውነት ነው። ይህ በጣም አስደናቂ ነገር ነው። እኛ ክርስቲያኖች ኢየሱስ ክርስቶስ ፍጹም አምላክና ፍጹም ሰው ብለን እንደምናምን ሁሉ መጽሐፍ ቅዱስንም በተመለከተ የእግዚአብሔር ሥራ ብቻ ሆኖ ከሰማይ ዱብ እንዳለ አናምንም። ፈጽሞ ልንዘነጋው የማይገባው ጉዳይ ታዲያ እግዚአብሔር ሰዎችን ቢጠቀምም መጽሐፍ ቅዱስ ግን የሰው አስተሳሰብና አመለካከት እንዳልሆነ በሰው ፈቃድም እንዳልመጣ ነው። ጸሐፊዎቹ በመንፈስ ቅዱስ በመነዳት ከእግዚአብሔር የሆነውን መልእክት ብቻ በብዙ ፍርሃትና በጥንቃቄ አስተላልፈውልናል። መንፈስ ቅዱስ በእርግጥም ወደ እውነት ሁሉ የሚመራ የእውነት መንፈስ እንደሆነ በዚህ ተግባር ውስጥ በሙላትና በጥልቀት ተንጸባርቋል። ስለ መጽሐፍ ቅዱስ ምንነትና እንዴት እንደመጣ ይህን ያህል ካልን ዘንዳ አሁን ደግሞ መጽሐፍ ቅዱስ ስለተጻፈበት ዓላማ በጥቂቱ እንመልከት። በመጽሐፍ ቅዱስ ውስጥ እንዲሁ in vacuum የተጻፈ መጽሐፍ እንደሌለ መረዳት አስፈላጊ ነው። ነገር ግን መጽሐፍ ቅዱስ በወቅቱ ከነበረው የተደራሲያኑ ሕይወት፣ ታሪክና ባህል ጋር ተያይዞ ተጻፈ። ቅዱሳት መጽሐፍት የተጻፉበት ጠንካራ ምክንያት አላቸው። የሚመክሩ፣ የሚያንጹና ወደ ጽድቅ የሚመልሱ ናቸው። መጽሐፍ ቅዱስ የእግዚአብሔር ልዩ መገለጥ እንደመሆኑ በአጠቃላይ በመጽሐፍ ቅዱስ እግዚአብሔር ራሱንና ዓላማውን በሙላት ገልጧል። ስለሆነም መጽሐፍ ቅዱስን ስንማርና ስናጠና ትኩረታችንን ሁሉ በእግዚአብሔር ላይ ማድረግ ተገቢ ነው። በሕይወታችን ለመለወጥና ለማደግ፣ ጌታን ለመታዘዝና የበለጠ ለማክበር በማሰብ ቃሉን መማር ያስፈልጋል። ሌላው በዚህ የመግቢያ ክፍል ማየት ያለብን መጽሐፍ ቅዱስ ለምን 66 መጽሐፍትን ያዘ የሚለው ሐሳብ ሲሆን በአጭሩ የአይሁድ ሃይማኖት መሪዎችና የጥንት ቤተ ክርስቲያን አባቶች የእግዚአብሔር ቃል ናቸው ብለው የለዩልንንና ያስተላለፉልንን ቁጥር የያዘ ነው። ይህ የማጥራትና የመለየት ሂደት በግሪኩ ካኖን በአማርኛው ደግሞ መለኪያ ማለት ሲሆን ከብዙ መጽሐፍት መካከል ዛሬ በእጃችን ያሉትን ጥቂቶቹን ነቅሶ የማውጣት ሂደቱም ረጅም ዘመን የወሰደ ከባድ ተግባር ነበር። ካኖን የአንድን መጽሐፍ ይዘት ወይም አስተምሮ የምንመዝንበት ሲሆን በይዘቱም የእግዚአብሔር መንፈስ ያለባቸው አፈወተ እግዚአብሔር የምንላቸው መጽሐፍት ስብስብ ነው። በዚህ መሰረት አንድ መጽሐፍ ተቀባይነትን ለማግኘት ብዙ መስፈርቶችን ያለፈ ሲሆን ከዋና ዋናዎቹ መካከልም አንዱ መመዘኛ ከጸሐፊው ጋር የተያያዘ ሲሆን መጽሐፉ በሐዋርያት የተጻፈ ወይም ደግሞ በሐዋርያት የተደገፈ መሆን አለበት የሚለው ነው። ለምሳሌ ሉቃስ ወንጌላዊ ቢሆንም በዋናነት ከሐዋርያው ጳውሎስ ጋር ተባብሯል። ወንጌላዊ ማርቆስ ደግሞ በሐዋርያው ጴጥሮስ ተደግፏል። እንደ ብሉይ ኪዳን መጽሐፍት አንድ መጽሐፍ ተቀባይነትን ለማግኘት እግዚአብሔር ለአገልግሎቱ በቀባውና በመረጠው በነቢይ፣ በካህን ወይም በንጉሥ የተጻፈ መሆን አለበት። ሌላኛው መጽሐፉ የተጻፈበትን ዘመን የሚመለከት ሲሆን አንድ መጽሐፍ ተቀባይነትን ለማግኘት በሐዋርያት ዘመን የተጻፈ መሆን አለበት። ብሉይ ኪዳንን በተመለከተ ከነቢዩ ሚልኪያስ ዘመን በኋላ በእስራኤል ዘንድ ነቢይ እንዳልተነሳና የእግዚአብሔርን መገለጥ እንደተዘጋ አይሁዶች ያምናሉ። የአዋልድ ወይም አፖክራፍ መጽሐፍትም የተጻፉት ከነቢያት ዘመን በኋላ ነበር። አይሁዶችም ለእነዚህ መጽሐፍት ከብሉይ ኪዳን እኩል ስልጣን አልሰጡም። መመዘኛዎችን ስላላለፉ እንደ እግዚአብሔር ቃል አልቆጠሯቸውም። የመጽሐፉ ይዘትም እጅግ አስፈላጊ መስፈርት ነበር። ይህም መጽሐፉ ከክርስትና አስተምሮ ጋር ያለውን ቀጥተኛነት ወይም ስምምነት የሚፈትሽ ነው። እንዲሁም ደግሞ መጽሐፉ በአማኙ ማህበረሰብ ዘንድ በስፋት universally ጥቅም ላይ ውሏልን የሚሉትና የመሳሰሉት መመዘኛዎች የነበሩ ሲሆን ካኖን የአንድ ጊዜ ተግባር ሳይሆን ሂደታዊና ብዙ ተግዳሮቶቹንም ያለፈ ነው። የእግዚአብሔር ቃል እግዚአብሔር በመረጣቸው ሰዎች ተጽፎ ከመደራጀቱ በፊት በአፈ ታሪክ ጥቅም ላይ ውሏል። በኋላም በአማኙ ማህበረሰብ አምልኮና ትምህርት በስፋት አገልግሎት ላይ የዋሉት መጽሐፍት በቀላሉ ወዲያው እውቅናን አግኝተዋል። ካኖን አማኙ ማህበረሰብ በእነዚህ ቅዱሳት መጽሐፍት ላይ እምነቱን እንዲገነባና ሕይወቱን እንዲመራ አስችሎታል። እምነቱንና ተግባሩን የሚገልጥበትን ድንበር በመከለል ለአማኙ ጥበቃ አድርጓል። መታወቅ ያለበት ታዲያ አይሁዶች የሚሆኑ ክርስቲያኖች ለእነዚህ መጽሐፍት ስልጣንን አልሰጡም። ነገር ግን በመንፈስ ቅዱስ ምሪትና እርዳታ የመጽሐፍትን ልዩ የሆነ የቅድስናና የስልጣን ደረጃ መለየትና እውቅና መስጠት ቻሉ እንጂ። ሌላኛው ሐሳብ መጽሐፍ ቅዱስን ለመንፈሳዊ ለውጥና እድገት መማርና ማጥናት የሚለው ሲሆን እንደ ክርስቲያን መጽሐፍ ቅዱስ ሕይወትን የመለወጥ ኃይልና ስልጣን እንዳለው መረዳትና ማመን ያስፈልጋል። ቃሉን መማርና ማወቃችን በሂደት የክርስቶስን መልክ እያላበሰን እስካልመጣ ትርጉም አይኖረውም። በዚህ ጉዞ ቃሉን ከሕይወታችን ጋር በማዛመድ 30፣ 60ና 100 እንድናፈራ የሚያስችለንን መንፈሳዊ ብስለት መጨበጥ ይኖርብናል። ዛሬ ይህ ትውልድ ያን ያህል የእውቀት ችግር አለበት ብዬ አላምንም። ያወቀውን በሕይወት የመተርጎም እንጂ። እንደ ቤተ ክርስቲያን በተገለጠልን ልክ ያለመኖር ችግር ገጥሞናል። ከውስጥ በእውነት አልተለወጥንም። የእግዚአብሔር ቃል ስልጣን ትርጉም ባለው ግንኙነት relationship ውስጥ የሚገለጥ ነው። የሕይወት ለውጥ ከእውቀት ባለፈ ጤናማ የሆነ ግንኙነትን ይፈልጋል። መለወጥና በመንፈሳዊ ሕይወታችን ማደግ ከፈለግን ይህን መመርመር ይኖርብናል። ኢየሱስ በዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ ብትወዱኝ ትእዛዜን ጠብቁ በማለት መታዘዝን ከፍቅር ወይም ልባዊ ግንኙነት ጋር አቆራኝቶታል። ለትክክለኛ መንፈሳዊነት ከፍርሃት የተነሳ ሳይሆን ለጌታ በፍቅር መገዛት ትክክል ነው፣ አስፈላጊም ነው። ከእግዚአብሔር ጋር ባለን ጤናማ ግንኙነት ይህ ስልጣን በሕይወታችን እውንና ውጤታማ ይሆናል። የዕለት ተዕለት ሕይወታችንም በአስደናቂ ሁኔታ ይለወጣል። ምክንያቱም መጽሐፍ ቅዱስ የጥንት ታሪክ ስብስብ ወይም የሰዎች ሃይማኖታዊ አስተሳሰብ ሳይሆን ሕይወታችንን የሚለውጥ ሕያውና የሚሠራ ቃል ነው። በአጠቃላይ መጽሐፍ ቅዱስን በይዘቱ ከእግዚአብሔር የተሰጠ የእውነት ቃል እንደሆነ ስንረዳ በሙሉ ስልጣን እንቀበለዋለን። ከዚያም በፍቅር እንታዘዝና በሕይወታችን እንለወጣለን። ይህ ለውጥ ሂደታዊ gradual ሲሆን ከላይ ለመጥቀስ እንደሞከርኩት ከቃሉ ጋር ጠንካራና የማያቋርጥ ኅብረት እንዲኖረን የሚጠይቅም ነው። መሰረታዊ ነገር ታዲያ ይህን መንፈሳዊ አንድነትና ኅብረት ለመገንባት ራስን ማለማመዱ ነው። ብዙ የማያንጹና አእምሮን የሚያበላሹ ነገሮች ሕይወታችንን በተቀራመቱበት በዚህ ዘመን ትኩረታችንን ወደ ቃሉ መመለስ ለብዙዎቻችን ቀላል አይሆንም። ማናችንም ብንሆን ግን ይህን ቅዱስና እጅግ አስፈላጊ ጉዞ አሁን መጀመር እንችላለን። እናንተ በጸጋው ኃይል ይህን ካደረጋችሁ ከሆነ ጊዜ በኋላ ራሳችሁን ልዩ የሆነ መንፈሳዊ ዓለም ውስጥ እንደምታገኙት አረጋግጥላችኋለሁ። የምታደርጉት ዝርዝር ነገር ባይገባችሁም እንኳን ኖህና አብርሃም እንዳደረጉት ሁሉ ዝም ብላችሁ ዛሬ በእምነት ቃሉን ታዘዙ። እግዚአብሔር እንዴት ወደ ክብር እንደሚመራችሁ አታውቁም። እኛን የመምራትና ሕይወታችንን የመለወጥ ድርሻ የቃሉና የመንፈስ ቅዱስ ነው። በአጠቃላይ በዚህ የመግቢያ ክፍል መጽሐፍ ቅዱስ የእግዚአብሔር ቃል እንደሆነ የእውነትን መገለጥ የያዘና በቅዱሳኑ እምነትና ተግባርም የመጨረሻ ስልጣን ያለው መጽሐፍ መሆኑን ተመልክተናል። በብሉይና በአዲስ ኪዳን የተከፈለ ሲሆን በአንድነት የእግዚአብሔርን የመዋጀት ዕቅድ ደረጃ በደረጃ የሚገልጥ የተለየ መጽሐፍ መሆኑንም ማስተዋል ችለናል። የሰውን ልጅ ወደ እውነትና ወደ ዘላለማዊ ሕይወት የሚመራ ድንቅ ምክርና መዳን የሚገኝበት ሕይወት ለዋጭ መጽሐፍ መሆኑን አይተናል።